የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ።
ማን ነው ስምሽ?
ሰሚራ ሁሴን ሰኢድ።
ኦር ሁሴን ሰኢድ፣ ሰሚራ ሁሴን ሰኢድ።
አዎ።
እሺ።
ማለት የእኔ ታሪክ ሱስ ውስጥ ገባው ሱስ ውስጥ ወጣው ሳይሆን አንደኛ ነገር እግዚአብሔርን ነው በመጀመሪያ ደረጃ ይቅርታ መጠየቅ የምፈልገው ማለት ነው። ማለት እኔ ቤተሰቦች እናቴ የጣለችኝ በ3 ወሬ ነው ማለት ይቻላል። ከአንቺ ጋር አዎ፣ የወለደችኝ እናቴ ማለት ነው።
የጣለችሽ?
የሚጠጣ ውሃ በኔ ዘንድ ፍለጋ መች ቆመ ከደጄ ራሱን ሊያረካ፣ ሕይወትን ሊቸረኝ ከከበቡኝ ሁሉ አፋቶ የራሱ።
የ3 ወር ልጅ እያለች ጣለችሽ?
የ3 ወር ልጅ እያለው አባቴ ጋር ትታኝ ሄደች።
እሺ።
በቃ ከአንቺ ጋር ማን ይቃጠላል ብላ የወለደችኝ እናቴ ናት እንዲህ የምታደርገው። እና ጥላኝ ሄዳ ከአባቴ ጋር ነበር የምኖረው። አባቴ ሙስሊም ነው።
እሺ።
እና በ8 ዓመቴ ጎዳና ላይ ወጣሁ ማለት ነው።
አይዞሽ፣ ንገሪኝ።
ያለ እናት መኖር አልቻልኩም። እሱም ይደበድበኛል እና በቃ ከባድ ሆነ ለእኔ ህይወት በጣም ከበደኝ ማለት ነው።
ጎዳና ወጣሽ?
ጎዳና ወጣሁ።
የት ሀገር?
አዲስ አበባ ነው፣ እዚሁ አዲስ አበባ።
እሺ።
እና ጎዳና ላይ ሆኜ እቅማለሁ፣ አጨሳለሁ፣ ሺሻ እጠቀማለሁ፣ ማስቲሽ እነፋለሁ፣ ቤንዚን እነፋለሁ። በ8 ዓመቴ ማለት ነው። ማለት እርግጠኛም ስላልሆንኩ ነው። ከዛ ላንስ እችላለሁ። 8 አዎ፣ ከዛም ላንስ እችላለሁ።
እድሜሽን?
በግምት ነው።
ለምን ያህል ዓመት አጨሽ? ቤንዚልም ማስቲሽም ሁሉንም?
አዎ፣ ሁሉንም አጭሻለሁ። ይሄን ሁሉ ነገር በአንድ ቀን ሁሉንም እጠቀም ነበር። ምግብ ግን የለም። ምክንያቱም ጎዳና ነው የምንኖረው ማለት ነው።
ቤተ ዘመድ ይስማ ጓደኛ ጎረቤት፣ ላፍታም አልዘገይ ሳልነግሪን እውነት ጉዴን ለነገረ።
እና በቃ እየኖርኩ እያለ እግዚአብሔር ትልቅ እናትን የላከልኝ ጎዳና ላይ፣ እናትን የላከልኝ በእውነት።
እሺ፣ ከዛስ?
እና በቃ መታ ከጎዳና ላይ አነሳችኝ። እናቴ ናት ከጎዳና ላይ አነሳችኝ። ለእሷ ነው እናቴ ብዬ ክብር የምሰጣት።
እሺ። እሺ።
ከጎዳና ላይ አንስታ አሳደገችኝ፣ አስተማረችኝ፣ ትምህርት ቤት አስገባችኝ። ማለት እኔ ብቻ አይደለሁም፣ በጣም ብዙ ልጆች አሏት፣ በጣም ብዙ ማለት ነው። ማለት ከዛ እየኖርኩ እያለ በቃ እማራለሁ፣ እበላለሁ፣ የምፈልገውን ነገር አገኛለሁ። በሰራተኛ ነው የምንኖረው። አገልጋይ ነበርኩ። ቤተ ክርስቲያን ውስጥ እዘምር ነበር፣ choir እናገለግል ነበር። በየቸርቹ እየሄድን እንዘምር ነበር። የማምሽ ልጆች ማለት ነው፣ የእናቴ ልጆች። እና በቃ ወጣ ጠፍቼ ሄድኩ። ትምህርት ቤት ፈተና ተፈትኜ በቃ ሴጣን እንድሰናከል አደረገኝ። በቃ ከህይወት መስመር ውስጥ አስወጣኝ።
እሺ።
እና ወጥቼ በቃ ወደ አባቴ ያለ ሲባል ወደ አየር ጤና ጌታን ትቼ ከጎዳና ላይ ያነሳኝን፣ ያላስደፈረኝን፣ ሴተኛ አዳሪ ያላረገኝን፣ ያ ሁሉ ሱስ እየተጠቀምኩ አላስደፈረኝም ጌታ። ለወንድ አሳልፎ አልሰጠኝም ጌታ። ጎዳና ላይ ሆኜ ማለት ነው። ግን ትቼው ወጣው ከቤት። እዛ ሄጄ ግን ሰላም አገኛለሁ ብዬ ነበር። ማለት እዚህ ሰላም አልነበረኝም ማለት አይደለም። ከዚህ ስወጣ ግን ሰይጣን መልእክት ሲነግረኝ እዛ በቃ
የተሻለ እንደምትሆኝ አስበሽ ነበር።
አረ no፣ የተሻለ ሳይሆን በቃ እዚህ ያለው እኮ ትልቅ መንፈስ ነበር፣ የእግዚአብሔር መንፈስ ነበር እናቴ ጋር የነበረው። ግን የሆነ በቃ ሰይጣን የሚነግር ነገር አለ፣ የሆነ መልእክት በቃ ሹክ ይላል። በቃ እዛ ሄድኩኝ።
እሺ።
እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከደጄ ቢሆንም
እና ሄጄ ግን የተመሰቃቀለ ህይወት ነው የገጠመኝ። ምስቅልቅሉ የወጣ። አባቴ ሙስሊም ነው፣ እህቴ ኦርቶዶክስ ናት። 4 ዓመት ሆኖኛል ከእናቴ ከተለየው። ግን እየደወለች ጠይቀኝ ነበር። ያነሳችኝ ከጎዳና እናቴ ማለት ነው። አዎ church ሄዳለሁ እላታለሁ። እኔ አንድ ቀን church ሄጄ አላውቅም።
ቢሆንማ ሌላው ዛሬም ባይኔ ባላየ።
ማምሽዬ ይቅርታ እናቴ፣ ማምሼ ይቅርታ፣ አንቺ የብዙዎች እናት ነሽ። እኔ ከዓላማሽ ላሰናክልሽ አልችልም። ይቅርታ አድርጊልኝ ማምሼ።
ማንም ብለሽ የምትጠሪያት?
ሲስተር ተናኝ ነው ስሟ። እኔ ማምሼ ብዬ ነው የምጠራት።
ማሙሼ?
ማምሼ።
ኦ፣ ስሟ ራሱ ደስ ይላል።
የብዙዎች እናት ናት። እግዚአብሔር ለትውልድ ያስነሳት። ቤዛ ወንድሜ ይቅርታ ጠይቃለሁ። ኩቺ እህቴ ይቅርታ አድርጉልኝ። በጌታ ስም ይቅርታ ጠይቃችኋለሁ።
ስንተኛ ነች እሷ? አንደኛ። እወድሻለሁ፣ እወድሻለሁ።
አይናፍቀኝም አገሩ ያጨለማ ያሩሩ፣ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ። አይናፍቀኝም አገሩ ያጨለማ ያሩሩ፣ ነፃ።